እንዴት ዋልሽ ብሌን? ጉድ እኮ ነው።
ምንድን ነው እማዬ?
ይኸውልሽ ቃል መንገድ ላይ ከሆነ ጎረምሳ ጋር ስትሳሳም አየኋት።
ስትሳሳም ማለት ይቺ ቃል የቅዱስ ሚስት?
አዎ ቃል የቅዱስ ሚስት። ሌላ ቃል አለ እንዴ?
በለው ታዲያ እና ይሄ የፈረሰ ቤት ነው በይኛ እማዬ።
እኔማ አይኔን ነው ማመን ያቃተኝ። በስመ አብ ይቺ ወራዳ፣ በስመ አብ ይቺ ምን አይነት ልክስክስ ሴት ናት?
ለምን ማመን ያቅተኛል እማዬ? ሲጀመር የቃል ማንነት አውቀሸዋል አይደለ እንዴ?
ቢሆንም በዚህ ልክ ትዘቅጣለች ብዬ አላስብም ነበር። ቅዱስ በጣም ነው ያሳዘነኝ። ደግሞ እኮ ልጁ ምን እንደሚመስል ጭባ። ኧረ በስመ አብ።
የራሳቸው ጉዳይ ነው እባክሽ ተያቸው። እኔ ስንት የሚያሳስበኝ ነገር አለ መሰለሽ።
እኔማ በጭራሽ አልተዋቸውም ብሌን፣ ለቅዱስ እነግረዋለሁ።
ምንድን ነው ግን ቆይ እማዬ ከዚህ ቤተሰብ ውስጥ መውጣት ያቃተሽ? በቃ ከድሮም ጀምሮ እንደዚህ ነበር ሲኖሩ የነበረው። በቃ ተያቸው እንዳኗኗራቸው ይኑሩበት እንዴ። አሁን እኛ ስለመጣ ምንም የሚለወጥ ነገር እኮ የለም።
አይ አይመስለኝም። እኔ ልጅ ቅዱስ ይሄን እያየ የሚታገስ አይመስለኝም። አያውቅም እንዴ? ቢያውቅ ደግሞ እንደዚህ ስታደርግ ዝም ብሎ ያያታል እንዴ?
እኮ ይወቃ ታዲያ እማዬ። ሲጀመር አንቺ ምን አገባሽ? እማዬ ቆይ ምንድን ነው የምታስቢው? መቼም ይሄንን ነገር ለቅዱስ ለመናገር አይደለም አይደል?
ነው የኔ ልጅ እነግረዋለሁ።
ቆይ ግን አንቺ ምንድን ነው በዚህ ልክ የዚህ ልጅ ጉዳይ እንደዚህ ያስጨነቀሽ?
አይ ማወቅ አለበት። ይሄንማ በደንብ ነው የምነግረው። እንደዛ እንደሳቀችብኝ በሯ ላይ እኔ ደግሞ ልኳን አሳያታለሁ። ቀልዳ እንዳባረረችኝ።
አይ እንግዲህ እማዬ አንቺ ደግሞ ታበዣዋለሽ እንዴ። በቃ ተያቸው፣ የራሳቸውን ኑሮ ይኖሩበት እንዴ።
ከጆሲ ጋርማ ያሰብኩትን ህይወት መኖር አለብኝ። እዚህ ቤት ውስጥ ወልደን ብቻችንን ደስ የሚል ህይወት፣ ይህንን ህይወት ብቻ ነው ማሳካት የምፈልገው። ላይ ማንም ይሄን ፍላጎቴ እንዲነጥቀኝ አልፈልግም። ወይኔ ደስ ይል ልጆቻችን እዚህ ቤት ውስጥ ሲሮጡ ማየት፣ በፍቅር መኖር፣ የፍቅር ጊዜ ማሳለፍ ሁሉም ደስ ይላል። ይህን ጅል የሆነ ሰውዬ ወደዛ ፈንግዬ እሱ ነው የማመጣው። ጆስዬ እኔም እዚህ ቤት እስከሚገባ እንዴት እንደቸኮልኩ። በሀሳብ ብቻ አይቀርም አደርገዋለሁ።
የኔ ፍቅር።
ወይ።
ቆይ ግን ለምን ወደ ውሳኔ እንገባ?
ምን አይነት ውሳኔ ፍቅር?
አሁን በዚህ ሁኔታ ቅዱስ እያለ ሀብቱን ማውረስ አንችልም።
እሱማ ያው ካገባሁት በኋላ ያለውን ንብረት ነው የምወርሰው።
አሁን በዚህ ሁኔታ ቅዱስ እያለ ሀብቱን ማውረስ አንችልም።
እና ምን ላድርግ?
ወይ ቅዱስ በሕይወት ባይኖርስ?
ምን እያልክ ነው ጆሴ?
እንዴ የኔ ፍቅር፣ ይህ ነገር አልሰለችሽም? ቆይ ልጅ መውለድ አትፈልጊም? እኔን ውድ ባልሽንስ ማግባት አትፈልጊም?
እሱንማ እፈልጋለሁ ጆሴ።
እኮ ከፈለግሽ የሆነ እርምጃ መውሰድ አለብን አይመስልሽም?
እሺ ግን ምን አይነት እርምጃ? እሺ እንሞክረውና
ወይ ብሌ፣ ወይ ብሌ፣ አይኔ ጉዳይ እኮ አይኔ ጉዳይ። አይገርምም? መንገድ ለመንገድ እንኳን ትዳር ያላት እኮ ይቺ ምንም አትመስልም። እሷ እኮ ናት ዘላላው ላይ የምትወጣበት። ወይ ሰው አልጋ እንኳን አይዝም፣ አልጋ እንኳን አይዝም ሰው። ወይኔ ወይ ሴት መውለድ፣ ወይ ሴት መውለድ፣ ወይ ሴት መውለድ፣ ወይ ሴት መውለድ። ወይ
እማዬ፣ ኧረ በፈጠረሽ፣ ኧረ በፈጠረሽ፣ ኧረ በቃ ተያቸው እንደ አንቺ ምን አገባሽ? ቆይ
ኧረ እንዴት እንደሚያደርጋቸው ሰው ባለትዳር፣ ኧረ ባለትዳር እኮ ጨመት እንዴ! ጭራሽ ትዳር ላይ ሌላ ወንድ እላው ላይ ይሄ ገና ምንም ትዳር ያላየች ገና ልጃገረድ ሴት የለችም። እንደዛ እኮ ነው እላው ላይ በቃ የምትወጣበት እንደዚህ መንገድ ለመንገድ እኮ ነው፣ መንገድ ለመንገድ እንዴ!
ቆይ እስኪ እማዬ በቃ ታያቸው እንደ አንቺ ምን ጨነቀሽ? ጉድ ፈላብኝ።
አጀ
ኧረ እማዬ አትቆጪኝ። እኔ የእነሱን እንዴት ነው የምትቆጪኝ? ጉድ ፈላ።
እኔ ምን አናደደኝ? እንደው ስርዓቱ ስርዓት እንደው ስርዓት የለም ወይ ሀገራችን ወዴት እየሄደች ነው የሚለው ነገር ነው እንጂ እኔ ምንም አይለ እኔ ምን አገባኝ?
ተናደድሽ እንጂ። ተናደድሽ። ለምን ለምን
እኔ ባሌን አልነካችብኝ፣ እኔ ምን አገባኝ? አንቺ አይደለሽ፣ አንቺ ብትሆኝ ደግሞ ጉድጓድ ውስጥ እንዲምሽ እቀብርሽና ረግጥሽና ቻው አዲስ አበባ በቃ። ከዛ
እኔማ እንደዛ እንደማላደርግ ታውቂያለሽ እማዬ።
ከዛ በኋላ
እንዴት አድርገሽ እንዳሳደግሽኝ ታውቂያለሽ።
አይ እንኳን አይደለም ልታስቢያት እንዲያው ባይምሮሽን ባይንሽ ላይ ራሱ እንደዚች አለፍ ካለች ሮማን ቀብር ቀብርሽን ማለት ቀብርሽን ራሱ ሰው አይደርስሽም። ራሴ ነኝ ማጠናቀቀው እዛው እዛው የምፈጽመው።
አይ እማዬ፣ እኔ እኮ እንደዛ ሲጀመር የሚቀበረው እኮ ያደረገ ሰው ነው በአንቺ ዘመን። እኔ ደግሞ አላደረገም። ኧረ እማዬ በፈጠረሽ።
ሴት መውለድ እኔ እንደዚህ አይነት ሴት አይቻልም። ስንት እኔ በዘመኔ እዚህ ደረጃ እስከምደርስ እዚህ እድሜ እስከምደርስ ድረስ እኔ እንደዚህ አይነት እንደ ዘላ ስስቱ ለቅ ዘላ ተንጠልጥላ ልጁ እኮ ግራ ገባው። ልጁ ደግሞ ነፍሰ ቀጭን ምን እንደምታሚያክል ብታይ እች እንደሚያክለው ልጁ ደግሞ በዛ በቁመቷ ይች ፈረስ ዘላ እንዲሁ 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 ቅዱስን የመሰለ ልጅ እንዲሁ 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 ምን አላት? ሲያሳዝን ድምፁ እንኳን አይሰማ። ለደህና ባል
ባለጌ ናት አንቺ።
ለደህና ባል ለደህና ባል ጥሩ ሚስት አይሰጠውም፣ ለመጥፎ ሚስት ጥሩ የተገለባቢጦሽ ነው።
ይገርምሻል።
አሁን ቅዱስ እንዴት አይነት ጥሩ ሰው ነበር። ሚስትየዋ ደግሞ አለሌ ካለሌ ኧረ አለሌ አይገልጻትም። ይቺ ምን ልበላት? ይቺ ኧረ ይቺ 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 እኔ ልጁ ራሱ እንደዛ ስታሰቃይ እሱም አህያ ነው። አይ እሱም አህያ ነው ነገሩ፣ እሱም አህያ ነው።
ኧረ እማዬ
ልጁ እንደዛ ስታሰቃይበት አይፈታትም እንዴ?
አይተሻል? ስታሰቃይበት እማዬ
እች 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 ደግሞ ምን አባቷ ይቺ ደግሞ ታወራለች።
በጣም እኮ ነው የሚገርመው። አንቺ እውነትሽን እኮ አይፈታትም ይሄ አህያ። በቃ እማዬ እየወገንኩሽ እኮ ነው። ኧረ እማዬ አይፈታትም ይሄ አህያ። እንዴት ዝም ይላታል?
እያሾሽ መሆንሽ ነው።
እማዬ አይደለም፣ የእውነት አይደለም።
ይሁን።
የአህዮች የአህያ ቤተሰብ እማዬ አይፈታትም። ልክ እኮ ነሽ። ደህናዋን አያገባም። እንደኔ አይነቷን ቆንጆ ስነ ስርዓት ያላትን ስነ ስርዓት ያሳደጋትን
ግልፍጥች ደግሞ እንደሱ አይነትማ ቢያገባሽ በማን እድልሽ? ሂጂና እዛ ወልጋዳ ላይ ተንጠልጠይ እንጂ ውልግድግድ።
ተይው እማዬ፣ አንቺ ስለዚህ ነገር ከጀመርሽ አታቆሚም። እናቴ እኔ ገብቼ ገደል ተጠልፎ
የልቡ ሲነግሩት የኮረኮሩትን ያክል ያስቀዋል ይባላል ከነተረቱ። እሱንማ ብታገኝ በማን እድልሽ ተናግሮ ራሱ ልስልስ ያለ ልጅ ወይ ቀልቤ እንዴት እንደሚወደው። ውጭ በቅሎ ምን ትመስላለች? ፈረስ እሷን ቀንጥሶ ነበር መጣል እዛ ወንድ ላይ ስትንጠለጠል። ሰራላታለሁ ደግሞ እኔ ሮማን አይደለሁ፣ እነግረዋለሁ፣ እልክለታለሁ።
እማዬ ሳሙና የት ነው ያለው?
ፈልጊዋ ደግሞ ያንቺ ሳሙና ፈላጊ ነኝ እንዴ? ሻወር ቤት እዩ።
ኧረ እማዬ የለም።
እሰይ፣ አንቺ ደግሞ ለነገሩ የቤቱ ዕቃ ጠፍቶብሻል። ሰለሞንን ጠይቂው። ልቡ እዛ ያለ እኮ ቤትም ቁጭ ላይ አይታየውም። እናቴ አንቺ ልብሽ ሰለሞን ጋር ነው። ስሙ የሳሙናው ሰለሞን ይላል፣ አንብቢው።
እና እንዴት ዋልሽ?
ደህና ነኝ። እንዴት ነህ?
ቀንሽ እንዴት ነበር?
አሪፍ ነው። ወይ አንተ ጋርስ?
አድካሚ ቀን ነበር በጣም።
ጥሩ ነው። ስራ እንዴት ነው?
ምንድን ነው? ምን ሆነሽ ነው ቃል? በጣም እየደነገጥሽ ነው።
ምንም።
ስልክሽ ላይ ምን አይተሽ ነው?
ምንም ምንም ማለቴ ምንም አላየሁም።
ቃል ምንድን ነው? ለምን አትናገሪም?
ምን? ምን? ምን?
እስኪ ስልክሽን አንጪው።
ለምን?
ስልኩን አንጪው እያልኩሽ ነው።
ምንድን ነው?
ማን እንደሆነ አላውቅም።
ማን?
አረ ቃል ተረጋጊ። ቃልን ሰላም በልኝ እኮ ነው የሚለው። ምንድን ነው እንደዚህ የምትሆኚው?
እኔ እንጃ። ማን ነው?
እኔ ምን አውቃለሁ። ለማንኛውም ሰላም ተብለሻል።
ሰላም በልልኝ።
ምንድን ነው ቃል?
ምን?
መጀመሪያ ለአንቺ text ገባለች፣ ደነገጥሽ። ከዛ ለእኔ text ተላከ። ይሄ ነገር ከአንቺ ጋር የሚያገናኘው ነገር አለ እንዴ?
እኔ ምን አውቃለሁ ቅዱስ፣ እኔ ጋር ምንም የገባ text የለም።
እርግጠኛ ነሽ ቃል?
አዎ እንዴ፣ ምንም text የለም።
እና ለምን ደነገጥሽ?
አይ አልደነገጥኩም፣ መስሎ ነው። ይልቅ እራት ላቅርብልህ። ምንድን ነው?
ስልክሽን አምጪ።
ለምን? አልሰጥም።
ቃል ስልክሽን አምጪ እያልኩሽ ነው።
እንዴ ቅዱስ፣ ስልኬን አልሰጥም።
ስልኩን አምጪ እያልኩሽ ነው።
አልሰጥም።
አምጪው። ክፈቺው።
አልከፍትም።
ክፈቺው እያልኩሽ እኮ ነው።
አልከፍትም። ስልኬን የማየት ማንም ፈቃድ አልሰጥም።
አታናጂ። ክፈቺው።
ምንድን ነው እማዬ? ግን ቆይ ዛሬ ደስታ በደስታ ሆነሻል። ቆይ ምን ተገኝቶ ነው?
ምንም አይገኝ ነገር አለ ብለሽ ነው? አንድ ነገር ከልብሽ ከፈለግሽው ማግኘት አይቀርም ይባላል። እውነት ነው ለካ።
ምን ከልብሽ ፈልገሽ አግኝተሽ ነው እንደዚህ ደስታ በደስታ የሆንሽው?
ከልቤ የፈለግኩትን ነዋ።
እኮ ምንድን ነው እንደዚህ ከልቤ የተፈለገው?
ከልቤ የፈለግኩት ይኸውልሽ ይሄንን ነበር።
ምንድን ነው እማዬ? እንዴ እንዴ! ይሄን ያህል በአደባባይ እማዬ?
አይገርምሽም? ይሄ እኮ በቃ ትልቅ ንቀት ነው።
ስታስጠላ በፈጣሪ ስም። ቆይ ግን አንቺ እማዬ ዛሬ ቀን ሙሉ እሷ ስትከታተይ ነበር እንዴ ዋልሽው?
አዎ ስከታተላት ውዬ በመጨረሻ ተሳካልኝ።
ቆይ ግን ለምን እማዬ?
እንዴ ምን ለምን አለው? ይሄን ለቅዱስ አሳየዋለሁ።
እሺ አሳየሽው፣ ከዛስ?
ከዛ ይችን ማፈሪያ ሚስቱን ይፈታታል።
እሺ ከዛስ?
ከዛማ የሚሆነው ይሆናል።
ምንድን ነው የሚሆነው ይሆናል ማለት እማዬ? ቆይ ለምንድን ነው የቃልና የቅዱስ መፋታት በዚህ ልክ እንደዚህ የፈለግሽው?
እሱ ስንደርስበት እናያለን ብሌን። አሁን እሱ ያሳስበን።
እኔ እማዬ በዚህ ሰዓት የቃልና የቅዱስ መፋታት በፍጹም ያሳስበናል ብዬ አላስብም።
ብሌን፣ እኔ አይደለሁም ትዳራቸውን ያፈረስኩት፣ በመጀመሪያም የፈረሰ ነው።
ይሁንልሽ እስኪ እማዬ ምን እንደፈለግሽ ቀስ ብለን እናያለን።
ይህ በደንብ
ታዲያ ለምንድን ነው እንደዚህ የደነገጥሽው? እኔ እኮ አልሰጥም ስትይ እኮ የሆነ ነገር የተላከ ነበር የመሰለኝ። ለባዶ ስልክ ነው እንዴ እንደዚህ የምትሆኚው?
ባዶ ስልክ?
በቃ ልብስ ልቀይር፣ እራት ካለ ግን አቅርቢ።
ወይኔ ቃል፣ ወይኔ ቃል፣ ማነው እንደዚህ በነፍስ የሚጫወትብኝ? Hello hello hello፣ ማን ልበል? Hello።
ቃል እራት አቀረብሽ እንዴ?
አዎ፣ ቆይ።
በቃ ልተኛ በቃ።
እማዬ
አቤት።
አንድ ነገር እኮ ልነግርሽ ፈልጌ ነበር።
ምንድን ነው?
እንትን።
ምንድን ነው ብሌን ንገሪኝና ልተኛ።
እኔና
ትናገሪ እንደሆነ ተናገሪ፣ ልተኛ ነው።
ሶል ማን ነው ሰለሞን።
እሺ አንቺና ሰለሞን ምን?
ምን መሰለሽ እማዬ፣
አንቺና ሰለሞን ምን? ዴ
አይ ምንም።
ብሌን ተናገሪ። አንቺና ሰለሞን ምን?
እማዬ አብረን እኮ ለመኖር
ምን? ሁለተኛ እንዳታስቢ እንዳትጨርሽ። ገባሽ አይደለ? ሁለተኛ። ምን አይነት እቺ ደፋር ናት! ቅሌታ።
ጆሲ።
ምንድን ነው ቃል በጠዋቱ እንደ መርዶ ነጋሪ ፊትሽን ዘፍዝፈሽ የምትመጪው?
እስኪ ነቃ በል በእናትህ።
እሺ ምንድን ነው?
መርዶን ይዤብህ የመጣሁት።
ቆይ ማን አባቱን እንደዚህ የምጫወተው?
ማን እንደሆነ አላውቅም። ቅዱስ ማታ ሲገባ ላኩልኝ። ከዛ እሱ ሲሄድ መልሰው አጠፉት። ጠዋት ደግሞ እሱ ወደ ስራ ሲሄድ መልሰው ላኩልኝ። ማን እንደሆነ ግራ ገብቶኛል።
ይህንን የሚያደርግ እዛ ቤት ያለንን ዓላማ የሚያውቅ ሰው ብቻ ነው።
እሺ ቆይ አሁን ማን ሊሆን ይችላል?
ብሌን። ከብሌን ውጪ ይህንን ሊያደርግ የሚችል ማንም የለም። እሷም ልክ እንደኛ የቅዱስን ሀብት ትፈልጋለች። ስለዚህ እኛን ጥላ እሷን መግባት ነው የምትፈልገው። ለዚህ ነው መፍጠን አለብን ስልሽ የነበረው ቃል። አሁንም አልረፈደም። ስለዚህ ከዚህም በኋላ ምንም የምንጠብቀው ነገር የለም። ቶሎ ብለን ወደ እርምጃ መግባት አለብን።
እሺ አሁን ምን እናድርግ?
የብሌንን ጉዳይ ለእኔ ተይው። አንቺ ብቻ የቅዱስን ነገር ጨርሽው።
ቅዱስን ምን ላድርገው?
አንቺ ልጅ ምን ሆነሽ ነው? በጣም ፈዘዝሽ እንዴ? ምን ማድረግ እንዳለብን ተነጋግረን አይደለም እንዴ?
ውይ ፈራው።
እንደዚህ ፈሪ ከሆንሽ እስከ ዛሬ የለፋንበት ነገር ሁሉ ገደል ገባ ማለት ነው።
እሺ ወይ ለምን ዝም ብዬ ፍቺ አልጠይቀውም? ያለን እኮ ይበቃናል።
የሚበቃን ከሆነ እዛ ቤት ምን ትሰሪያለሽ? ስላልበቃን እኮ ነው። ስለዚህ ወደ ኋላ እንመለስ ቃል።
መመልከት ያስፈራል።
አሁን እንደዛ ይሆናል። ስለዚህ ወደፊት መራመድ ነው ያለብን።
እንደሱማ ለምን?
ጎበዝ የኔ ጀግና። አሁንም ይህ ፎቶ ቅዱስ እጅ ላይ ሊገባ ይችላል። ይህ ፎቶ እጁ ላይ ከመግባቱ በፊት እኛ መፍጠን አለብን።
እሺ።
ታውቂያለሽ አይደል እንዴት እንደምወድሽ የኔ ፍቅር።
እኔም እወድሃለሁ።
አውቃለሁ የኔ ጀግና። ስለዚህ ፍቅራችንን በደስታ ለማጣጣም ሀብታም መሆን አለብን። ሀብታም ለመሆን ደግሞ የዚህ ሰውዬ ሀብት ያስፈልገናል። አሁን የመጨረሻው ሰዓት።
እሺ የመጨረሻ ሰዓት።
ጎበዝ እኮ ነሽ የኔ ጀግና።
እቺ ማትረባ አሮጊት እሰራላታለሁ። እንዴት ነው ይሄንን ልታደርግ የቻለችው? ከሰውም ብሶ እሰራላታለሁ። እቺ ምናምን ከየትም እየመጣች እዚህ ህይወቴን ትበጠብጠዋለች። እኔማ ልኳን ካላሳየዋት ቃል አይደለሁም። ዘንድሮን የሚደፋፈረኝ ሰው በጣም በዝቷል። እንዴት ይሄን ሁሉ ነገር ልታደርግ ቻለች? ወይኔ ቃል፣ ማንም ሰው እንደዚህ ሊዳፈርሽ አይገባም። እያንዳንድሽን ገድዬ ገደል ነው የምከታችሁ።
ምንድን ነው? እሺ
ላናግርሽ እፈልጋለሁ ብሌን።
እኮ ቀጥያ እየሰማሁሽ እኮ ነው። ጆሮዬ እኮ ነው የሚሰማሽ። ምንድን ነው?
ምን ለማድረግ እየሞከርሽ ነው?
እኔ አሁንስ እንደው ግራ ግብት ያለኝ ዙሪያ ጥምጥም የምትሄጂው ነገር፣ መናገር የምትፈልጊው ነገር ካለ ፊት ለፊት ተናገሪ። ምንድን ነው የምትፈልጊው?
ብሌን፣ እኔም አሁን ላይ በጣም ደክሞኛል። እንዳላወቀ ሰው አትሁኚ።
ሴትዮ በጆሮ አይደለ እንዴ እኮ ምንድን ነው የምትናገሪው ነገር ግልጽ አድርገሽ ተናገሪና እኔም ልመልስልሽ። ምንድን ነው?
የላክሻቸውን ፎቶዎች በሙሉ አጥፊያቸው።
አረ እንደው ወይኔ ፎቶ አንሺ ያሳጣሽና ስለምን ፎቶ ነው የምታወሪው? ያምሻል እንዴ ግን አንቺ ሴትዮ?
ብሌን፣ ለምንድን ነው እንዳላወቀ የምትሆኚው? ከኔ ጋር ጨዋታ ይቅርብሽ።
ሰኞ ማክሰኞ ነው ወይስ ዕቃ ዕቃ ጨዋታ ነው? አንቺ የደላሽ ነሽ። ይኸውልሽ ፎቶ ምናምን አለት ያለሽ ይኸው ፈልጊና የምትፈልጊውን ፎቶ ማጥፋት ትችያለሽ። እንዳትጨቀጭቂኝ የእውነት ይኸው እንቻ
ብሌን፣ እርግጠኛ ነሽ አንቺ አይደለሽ?
አንቺ ሴትዮ ያምሻል እንዴ? በስልኬ ላይ እኮ ስልጣን እየሰጠሁሽ ነው። አንቺ ፈልጊና አጥፊ እያልኩሽ ነው። ሲጀመር ስለምን እኔ ምን ሆንኩ? ስለምን ነው የምታወሪው? ምንም እየገባኝ እኮ አይደለም። አንቺ ይኸው አጥፊ ልክፈትልሽ።
አይ ብሌን፣ እሺ ችግር የለውም። አንቺ ካልሆንሽ ችግር የለውም። ሰውየው ላይ እንደርስበታለን። አንቺ የሆንሽ ቀን ግን ብሌን፣
አንቺ ሴትዮ በፈጠረሽ ዝም ብለሽ እየመጣሽ አንቺ አንቺ ቀን ግን ብሌን እያልሽ አትደፊብኝ እሺ። እንኳን አንቺ ስንቱን ቀንድ አውጣ የመሳሰለ ሰው አስተናግጃለሁ መሰለሽ። ትሰሚኛለሽ አይደለ? እኔ እኮ ከእናንተ ህይወት ከወጣሁ በጣም ቆይቻለሁ። ስለዚህ አንቺን በተቻለሽ መጠን በቃ ከህይወቴ ውጡልኝ። ያማችኋል እናንተ ስራ ፈት ቆሞ ቀር።
ወይ ይህች ልጅ እንዲሁ ብነግራት በቃ አልሰማም ማለች ማለት ነው። እኔን አሁን አታላኝ ሄደች ማለት ነው። ወይኔ ምንድን ነው የማደርገው? ይችን ደደንሳ ምን አባቷ ነው የማደርጋት? እሺ ምን አባቷ ነው የማደርጋት? እሺ እኔ ብሌን በእጄ ትጠፊያለሽ። ከዚህ ከልጅ ጋር አላቆም ብለሻል አይደለ? ምን ማድረግ እንደማደርግ ግራ ገባኝ እኮ። ያን ወልጋዳ ምን ላስደርገው? ቆይ ላስደፋው ይዤ ነው ይችን አስሬ ላስቀምጥ። ቆይ ምን ማድረግ ይሻለኛል? ሮማ እንዲህ ሁሉም ቤት እንደዚህ ከሆነ በጣም ችግር ነው። በጣም ችግር ነው። በጣም ችግር ነው። በጣም ችግር ነው። ወይኔ ወይኔ ተቃጠልኩ። ወይኔ ነደድኩ። ወይኔ ልጅ እንድታይ የሚለውን አይሰማም። ወይኔ ጨጓራዬ፣ ወይኔ በሰልኩ። ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ 100 ጊዜ ይሆናል። ወይኔ ይቺ መስሚያዋ ድፍን፣ ወይኔ ይቺ መስሚያዋ ድፍን የሆነች ሴትዮ፣ ወይኔ ይቺ መድፊዋ። እስኪ ልደውልላት እንዴ! እንደዚህ ያለው ልትል ነው እንዴ? ውሸቷ ደግሞ እኮ ውሸቷ እኮ በስመ አብ ፎቅ ይነዳል። ፎቅ ስር ቁጭ ብላ ብትዋሽ ፎቁ ፎቅ ይናዳል። ምንድን ነው የማደርገው ሮማ? ሰለሞን ጋር ሄድኩ መቼም አትለኝም፣ እርግጠኛ ነኝ። በጭራሽ አትለኝም። ይቺ ውሸታም እልም ብላ በእሷ ቤት አሁን እኔን አታላኝ ወጣች ማለት ነው። እያየኋት እየሰማኋት እኮ ነው ዝም ያልኩት። ቆይ ሮማ ማሰብ አለብሽ። ከሁለት አንዱ መፍትሄ ማድረግ አለብሽ። ወይ እሷ ራሱ በማስቀመጥ ወይ ያን ወልጋዳ ሁለት እግሩን ለራሱ ተወላግዶ ራሱ መራመድ ያቃተው ይሄ ውልግድግድ፣ እሱን ደግሞ እግሩን አሰብሬ ቁጭ ማስደረግ። ተቃጠልኩ ተቃጠልኩ፣ ጨጓራ ያቃጠለችኝ። ወይኔ ተይ ተይ ቢሏት ማሰማች ምን አይነት ዶማ ናት? ምን አይነት ግሶ ናት? እቺ ብቻ ለቤት አንድ ነገር የሚሏትን አሰማ፣ ለውጭ ብቻ እር ብላ መሄድ። ኡፍ ኡፍ፣ ፈጣሪ ወይኔ።
ተቃጠልኩ። እንዴት ሰው በአንድ ልጅ እንደዚህ ይቃጠላል? እንዴት ሰው በአንድ ልጅ እንደዚህ ይነዳል? እንዲህ እንዲህ ይህች 50 ጋሻ።
ውሎ እንዴት ነበር?
ቆንጆ ነው። አንቺ ሴት ዋልሽ?
ከሰዓት ጓደኞቼ ጋር ነበርኩ። እና ምን አዲስ ነገር አለ?
ምንም የለም። ያው እንደተለመደው ነው፣ ስራ ነው።
ጥሩ።
መቅናት ጀመርሽ እንዴ?
ማኔ?
አዎ አንቺ።
ኧረ በጭራሽ። ምን ነው?
አይ ሚስቶች የባሎቻቸውን ስልክ ተደብቀው የሚሆን ሲቀኑ ወይ ደግሞ ሲጠራጠሩ ነው ብዬ ነው።
ማለት? ኧረ እኔ በፍጹም ስልክህን አላየሁም።
ስጠኝ ብትይኝ እኮ እሰጥሻለሁ። ተደብቀሽ ማየትም አይጠበቅብሽም ነበር።
ይቅርታ ሰለሞን፣ በር ሳላንኳኳ ገባሁ።
አይ ችግር የለውም።
ሰዓት አለ? ትንሽ ላውራ። ብልን ያሰባችሁትን ነገረችኝ።
አዎ።
እኔ የምልህ ሰለሞን፣ ለትዳር ዋና መሰረቱ ምን ይመስልሃል?
ያው መዋደድ ነዋ።
አይደለም፣ መዋደድ ብቻውን ትርጉም የለውም። ቆይ እስኪ አንተ ልጅን ለማግባት ስታቅድ ቤት አለ፣ መኪና አለ? ቆይ እሱማ ትልቅ ነገር ነው። እሱን ተው። እስኪ account ላይ ስንት ብር አለ? እስኪ ተናገር። እንደው 5,000 ብር አለ? እስኪ ንገረኝ። ከዛና ከዚህ ስታለተልት ነው የማየህ። ስራ እንኳን ብለህ ስትሄድ አላየህም። ንገረኝ እስኪ ንገረኝ። ምን ይዘጋል? ምን አለ ምን አለ እያልኩ ነው። ይኸውልህ
ወጣት ነኝ። ወደፊት ደግሞ በደንብ እሰራለሁ።
ልጅን ካገባ በኋላ አይደለም በደንብ የምትሰራው፣ ሰርተህ ገንዘብ ይዘህ ነው ልጅን ማግባት ያለብህ። ገባ አይደለም? ከእንዳንተ አይነት ጋር ልጅ ቀርባ ይኸውልህ ስትቆራመዳ ላይም ቆርማዳ። ይኸውልህ ስራ አይገተር። ምን ልታበላት ምን ልታጎርሳት? እስኪ ንገረኝ። ልጄን ለማግባት የተነሳው ምን ልታለብሳት? እሺ አጋጣሚ ልጅስ ቢመጣ እንዴት አድርገህ ልታሳድገው? ልብን ቅርት ይመኛል አሉ። እጅ ላይ 5 ሳንቲም ሳይኖር ተንጠራርተህ ላዩም የሮማ ልጅ ላይ እስኪ ንገረኝ። ትሰማኛለህ? ከዚህ በኋላ ልጅ አጠገብ እንዳትደርስ ዝም ብለህ ስራህን ስራ። ለነገሩ ምን ስራ አለ? ከዚህና ከዚህ ዝም ብለህ እንደ መርዝ እንደበላችሁ ሻለትልት አለትላች ምን ይመስላል ይሄ ቆርማዳ ቆርምድ?
ወዴት ልትሄድ ነበር?
የሆነ ቦታ ደርሼ ልመጣ ነበር። አሁን ግን አንቺ ከመጣሽ አልሄድም።
የት ነው አንድ ቦታ ማለት?
ቆይ ቅናት መሆኑ ነው የኔ ፍቅር? ቀናተኛዋ ምስቴ።
እባክህ ተወኝ፣ ለራሴ ጭንቀት ሊገለኝ ነው።
ምንድን ነው የሚያስጨንቅሽ ደግሞ?
ብሌንን አግኝቻት ነበርና ስለ ፎቶ ምንም ነገር አታውቅም።
ቃል ምን ነበር የጠበቅሽው? ፎቶ እጄ ላይ ያለ እንድትልሽ ነበር የጠበቅሽው?
ለምን ለምን አላለችኝም ነበር ታዲያ? ፎቶ እጇ ላይ ካለ እንዲህ አርጊ ያንን አርጊ ለምን አላለችኝም ነበረ? እኔ ፎቶውን የመሰለኝ እኮ ለማስፈራሪያነት የተጠቀሙት ነው የመሰለኝ።
የኔ ቆንጆ አንቺን ለመጣል ብላ ደብቃ የያዘችን ፎቶ ታሳየኛለች ብለሽ ታስቢያለሽ እንዴ? ቆይ ፎቶ መደበቂያ app እንዳለ አታውቂም? እንደዚሁ በቀላሉ ትሸወጃለሽ እንዴ?
እኔ ተሸውጄ አይደለም ጆሲ።
እና
ብሌን ምንም የምታውቀው ነገር የለም ጆሲ፣ በደንብ ያስታውቅባታል።
ብሌን ካልሆነች ታዲያ ማን ሊሆን ይችላል?
እኔ አላውቅም፣ ግን እርግጠኛ ነኝ ብሌን አይደለችም።
መቼስ ሮማን በዚህን ሰዓት እንደዚህ አይነት ነገር ውስጥ አትገባም አይደል?
ምናልባት እሷ ትሆናለች። ብሌን ባለፈው መታገቷን ያወቀች ሰዓት እቤት ድረስ መጣ ፊት ለፊት ተጋፈጠችኝ እሷ ናት።
ስለዚህ ሮማን ላይ ትኩረት ማድረግ አለብን ማለት ነው።
አዎ፣ ግን ሮማን እንደምታስበው ቀላል ሰው አይደለችም። መጠንቀቅ አለብን።
ማንም ሰው ደካማ ጎን አለው የኔ ፍቅር።
ምን ማለት ነው?
ሮማንን ምኗን ሲይዛት እንዴት ደካማ እንደምትሆን አውቃለሁ።
ስለዚህ በብሌን በኩል ልትገባ ነው።
የማንም እናት ደካማ ጎን ልጇ ናት።
እኔ እንጃ፣ በጣም ጨንቆኛል።
ብሌንን ሲይዛት ሮማን አይደለም አድርግ ያልናትን አድርግ ያላልናትን ነገር ታደርጋለች።
እኔ እንጃ፣ በጣም ጨንቆኛል።
እንዴ የምን ጭንቀት ነው? ቆይ ፈታ ፈታ በይ እንጂ ምን ሆነሻል? እንዴ ቃል ደግሞ እንደዚህ ፊትሽን አትዘፍዝፊ፣ አያምርብሽም። ምን ሆነሽ ነው እንዴ? ችግር አለ እንዴ?
ቆይ አንድ ጊዜ ሶል፣ ምንድን ነው የሆንከው? ዝም ብለን እኮ ነው እየሄድን ያለ ነው። ቆይ እሺ ምንድን ነው የሆንክብኝ?
ምንም አልሆንኩም፣ እንዲሁ ደብሮኝ።
አስጨነቅኩ አይደል? እኔ ፍቅር።
ሀይ አንቺ ምን አደረግሽ ብለሽ ነው? ድህነቴ ነው እንጂ እንደዚህ አንገቴን የሚያስደፋኝ።
ስለምንድን ነው የምታወራው?
የኔ ፍቅር በምንም ውስጥ ቢሆን አፈቅርሻለሁ። እሺ
ሶል፣ ቆይ ስለ ድህነት ለምንድን ነው ያወራኸው?
እህ የኔ ፍቅር ያው ድሃ ስለሆንኩ ነው እናትሽ እኔን እንዳታገቢ ያደረገች።
እማዬ መታ ነበር ሶል?
የት?
አላውቅም፣ ግን ቆይ ከእማዬ ጋር ተገናኝታችሁ ነበረ?
አይ አልተገናኘንም።
አይ በጣም እርግጠኛ ነኝ ተገናኝታችሁ ነበረ። እማዬም በእርግጠኛነት አግኝታት ነበር። እሷ ናት አይደል እንደዚህ ያስደበረች?
አረ በጭራሽ የኔ ፍቅር ምን ሆነሽ ነው?
ፍቅር፣ ስለ ድህነት እኮ አንድ ቀን አውርተን አናውቅም። እርግጠኛ ነኝ እማዬ መታ ነበረ አይደለ? እርግጠኛ ነኝ አይደለ?
እሺ በቃ አይደብርሽ የኔ ፍቅር። ያው እሷ እኮ ላንቺ አስባ ነው።
ዝም በል ሶል፣ ልታጽናናኝ እንዳትሞክር። ሲጀመር እማዬ ለማን እንዳሰበች እኔም አንተም ጠንቅቀን እናውቃለን።
እህ በቃ እሺ አንቺ አትናደጂ። እኔ እኮ እንድትናደጂ አይደል መፍትሄ እንድታመጪ ነው የነገርኩሽ። ምን ነው
ይዘኸኝ ጥፋ።
እንዴ?
እየቀለድኩ እኮ አይደለም ሶል፣ ከልቤ ነው።
እሱም ማድረግ አልችልም ብሌን።
ለምን?
የኔ ፍቅር በመቸኮል ምንም ነገር አይሆንም። እሺ ያው እናትሽም እኮ ድንገት ስለሆነባት ነው ግራ የገባት እና ደግሞ ሁሉንም ነገር መቀበል ያቃታት ለዛ ነው። እና ተረጋግተን ብናስብ ይሻላል። አንቺ ደግሞ ተረጋጊ እ?
እሺ እኔ ግን ካንተ ውጭ አላገባም። እሺ
እንዴ አገባለሁ ብትይስ ማን ይለቅሻል? የኔ ፍቅር።
ቻው፣ ደውልልኝ። እሺ።